ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ። የዛሬው የዘገባ ምንጫችን ፍትህ መጽሔት ነው። ዘገባውን የማቀርብላችሁ ደግሞ እኔ ፋሲል ተፈሪ ነኝ። ጠቅላይ ሚኒስትሩ በኢንሳ ምን እያደረጉ ነበር? ያየሰው ሽመልስ ምስጋና። መምህር ብርሃኑ ባሳለፍነው ሳምንት ስለ ፍትህ አንደኛ ዓመት ዳሰሳ አድርገው የኔንም ዓመታዊ ቆይታ ሂስ አድርገዋል። አመሰግናለሁ። እዚህ ጋር አንድ አጭር ሐሳብ አለኝ። ሂሳቸው በጣም መልካም ነው፣ ግን የጠቅላይ ሚኒስትር አብይን ስህተቶች የማሳደድ አድርገው ማቅረባቸው ስህተት ነው። እኔ ጋዜጠኛ እንደመሆኔ ዋነኛ ጉዳዬ ዛሬና ነገ ነው። የውጭ ግንኙነት ከጀርመን ቆይተናል። ብዙ ሺህ ዓመታት አልፈዋል። እነዚህን ሁሉ መተረኩ የጋዜጠኛ ሥራ አይመስለኝም። ዛሬ ምን እየተሰራ ነው፣ ለነገስ ምን ውጤት ሊያመጣ ይችላል የሚለው ነው የጋዜጠኛ ተግባር። እናም ዋነኛ ትኩረቴ ታንኩንም ባንኩንም ይዞ ያለው መንግስት በአሁኑ ወቅት እየሰራ ያለው ሥራ በዛሬውና በነገው አገራዊ ሁኔታዎች ላይ የሚያሳድረውን ተጽዕኖ ማየትና ማሳየት ነው። አስፈላጊ ሆኖ ሲገኝ ግን ትንተናና ማካተት ተገቢ ነው። በተደጋጋሚ ያደረግኩት ይመስለኛል። አቶ ብርሃኑ ደግሞ የታሪክ ሰው ስለሆኑ ትናንት ሊስባቸው እንደሚችል እሙን ነው። በተረፈ በድጋሚ ምስጋና ይድረሳቸው። ኦነግና ጠቅላይ ሚኒስትር አብይ። ከሳምንታት በፊት የወጣው መግለጫ አስደንጋጭ ነው። ወሬው አጀንዳ እንዳይሆንና በሰሞነኛ ጉዳዮች እንዲጠለፍ ሆኗል። ስለ ኢትዮጵያ ያገባኛል ባዩ ሁሉ ይህንን ዜና አይቶ እንዳላየ ማለፍ አልነበረበትም። ግለሰቦችን አጀንዳ አድርጎ ሲያብጠለጥል የሚውለው የማኅበራዊ መገናኛ ብዙሃን ይህችን ጉዳይ በዝምታ አልፏታል። ዜናው የቀድሞው የኢንሳ ምክትል ዳይሬክተርና የአሁኑ ጠቅላይ ሚኒስትር ለኦነግ ሲሰልሉ ነበር የሚል ነው። የኦነግ መግለጫ እንዲህ ይላል። ጠቅላይ ሚኒስትሩ የኢንፎርሜሽን መረብ ደህንነት ኤጀንሲ ውስጥ ሲሰሩ በነበሩበት ወቅት መንግስት በምዕራብ የአገሪቱ ክፍል ሲንቀሳቀስ በነበረው የኦነግ ቡድን ላይ ዘመቻ ሊያካሄድ እንደነበር ነግረውናል ይላል። ይቀጥልና ጠቅላይ ሚኒስትሩ በዚያ ወቅት እንዳደረጉት ዛሬም መንግስታቸው ከግንባሩ ጋር ተቀራርቦ ከመስራት አንጻር ጉድለቶች አሉበት ይላል። የኦነግ መግለጫ ከመውጣቱ በፊት በነበሩት ቀናት አምቦና ሐረር ላይ ከህዝብ ጋር የተወያዩት ጠቅላይ ሚኒስትር አብይ በኢንሳ የመንግስት ሹመኛ ሆነው በነበሩበት ወቅት ለኦነግ መረጃ ያቀብሉ እንደነበር እርሳቸው ተናግረዋል። ይህንንም ቢቢሲ ዘግቦታል። ለሁለት ጌታ ማደር። እዚህ ጋር አንድ ነጥብ ይዘን እንለፍ። የቀድሞው ኢህአዴግ ጨቋኝነትም ሆነ አፋኝነት መወገድ ነበረበት። ይሁን እንጂ እንደ ኦነግና ግንቦት ሰባት በኤርትራ በሚደረግ ትጥቅ ትግል ነው ወይስ ኢትዮጵያን በሚመርጡት በሌላ መንገድ የሚለውን ጉዳይ ለጊዜው እናቆየው። እነዚህ እርስ በርሳቸው የሚጠፋፋ አጀንዳ ያላቸው ሁለት ኃይሎች በኤርትራ የሚደገፉ ናቸው። ኦነግና ግንቦት ሰባት ስለ ኢትዮጵያ ያላቸው አታይ ፍጹም የማይገናኝ ነው። ለመነጋገር የሚያስችል ቀዳዳ ችግራቸው እንደነበር አዲስ አበባ ከመጡ በኋላ ተናግረዋል። ሁለቱን የፖለቲካ ቡድኖች የሚያገናኛቸው ጉዳይ የህወሓት ኢህአዴግ አፋኝነት ብቻ ነው። ይሁን እንጂ ሊመሰርቷት በሚፈልጓት ኢትዮጵያ ላይ ያላቸው አታይ ጭራሽ የማያናክስ ነው። እነዚህ ሁለት ቡድኖች በጋራ መስራት ያቃታቸው ለዚያ ነው። ይሁን እንጂ እነዚህ ቡድኖች አንድ አይነት አድርጎ በኢትዮጵያ ላይ ለማዝመት ኤርትራ አልተቸገረችም። የውጊያ ቀጠና አቅራቢው አቶ ኢሳያስ አፈወርቂ እኩል ያዘምቷቸው ነበር። አጀንዳቸው አገሪቱ ላይ ቢተገበር ግን እንደሚያፈርሳት እሙን ነው። በዚህ ሁኔታ እርስ በርሱ ሊጠፋ የሚችል አገርንም ሊያጠፋ የሚችል አጀንዳ ያላቸው ቡድኖች ናቸው። እንግዲህ በቀድሞው የኢንሳ ምክትል ዳይሬክተርና በአሁኑ ጠቅላይ ሚኒስትር ድጋፍ ሲደረግላቸው የነበረው ቢያንስ ድጋፋቸው ወይ ለኦነግ ብቻ አሊያም ለግንቦት ሰባት ብቻ ቢሆን ፖለቲካዊ አቋማቸውንም ሆነ በኢትዮጵያ ላይ ያላቸውን አቋም ለመረዳት ይበጃል። ይሁን እንጂ የሚጠፋፋና ሁለት ጽንፍ ላይ የቆመ አጀንዳ ላላቸው ሁለት የተለያዩ ኃይሎች መረጃ ያቀብሉ እንደነበር መስማቱ አቋማቸው ጭቆናን ማስወገድ ነው ወይስ ድርጅታቸውን አሳልፎ መስጠት የሚያስብል ጥያቄ ያስነሳል። እዚህ ጋር አንድ ምሳሌ ላንሳ። ከ4 ዓመታት በፊት በአሜሪካ የተካሄደው ምርጫ ይዞት የመጣው ጣጣ እስካሁንም አልተጠናቀቀም። ዶናልድ ትራምፕ በሩሲያ ታግዘው ነው ወደ ስልጣን የመጡት የሚለው ጥርጣሬ ፕሬዝዳንቱን ከስልጣን እስከ ማንሳት የሚደርስ እርምጃ ሊያስወስድባቸው የሚችል ምርመራ እንዲደረግ የአገሪቱ ምክር ቤት አዟል። መቼም ዲሞክራቶቹን ለመጣል ትራምፕ በሩሲያ መታገዛቸው ተገቢ ነው የሚል አሜሪካዊ ማግኘት ከባድ ነው። እንደውም በዚህ ድርጊታቸው ደጋፊዎቻቸው እጅጉን እንደሚያዝኑ ከሳምንታት በፊት ሲኤንኤን አሜሪካውያን አነጋግሮ የዘገበው ሪፖርት ማስረጃ ነው።
በኦባማ ዘመን ኤድዋርድ ስኖውደን የተባለ አሜሪካዊ ሰላይ የደህንነት መስሪያ ቤቱን ምስጢሮች በሙሉ ዘርግፎ ወደ ጠላት አገር ሩሲያ ኮብልሏል። ይህንን ግን የትራምፕ ደጋፊዎች የጸረ ኦባማ ወይም የጸረ ዲሞክራቶች ተባባሪ አድርገው አልቆጠሩትም። የአገራቸውን ጥቅም ለጠላት አሳልፎ የሰጠ ከዳተኛ ወንጀለኛ እንጂ። እዚህ ሀገር ያለውም ጉዳይ ተመሳሳይ ነው። ኦነግና ግንቦት ሰባት ከጠላት መንግሥት ጋር መስራታቸው ትክክል ሊሆን ይችላል። እርስ በርስ የሚጠፋፋ አጀንዳ ያላቸው ሁለት ድርጅቶች ሲያገለግሉ የነበሩት ሰው አገር መሬት ሲሆኑና ይህም ለትግሉ የተከፈለ መስዋዕትነት ተደርጎ በጀግንነት ሲነገር ግን ለትውልዱም መጥፎ ትምህርት ሆኖ ይመዘግባል። ኦነግና ግንቦት ሰባት በኢትዮጵያ ላይ ያላቸው አተያይ ፍጹም የተራራቀ ነው። ታዲያ እንዴት አንድ አገር ወዳጅ ነኝ የሚል ሰው ሁለት የተለያዩ ጽንፎች ላላቸው ድርጅቶች እኩል መረጃ ያቀብላል? እንግዲህ ይህንን ጠቅላይ ሚኒስትሩ ፈጽሜዋለሁ ያሉትን ወይም ኦነግ አግዘውኛል ያለውን ነገር ጽሕፈት ቤታቸውም ሆነ ኢንሳ አላስተባበሉም። ቢቢሲ ጉዳዩን በተመለከተ የጠቅላይ ሚኒስትሩ ጽሕፈት ቤት ጠይቆ ሐሳባቸው እንዲካተት ፈቃደኛ አለመሆናቸውን እንደገለጹት አስነብቧል። ክፉ ትምህርት። ከአንድ ዓመት በፊት እነ ጀነራል ከማል ገልቹ ከውጭ አገር በቀይ ምንጣፍ በክብር አቀባበል ሲደረግላቸው የተመለከተ አንድ ከፍተኛ መኮንን የነገረኝ ቁጭት እዚህ ጋር ልጥቀሰው። እኔ ሀገሬን ስለምወድ ነው እንጂ ይህ ድርጊት የሚፈጥረው ስሜት መጥፎ ነው። ከማል በ1990 ደም አፍሳሽ ውጊያ ተደርጎ ካሸነፍን በኋላ በርካታ ወታደሮችን ይዞ ወደ ጠላት አገር ኮበለለም። ይህ በ military science የመጨረሻው ወንጀል ነው። የሀገር ክደት ነው። በወቅቱ እኔ ቡሬ ግንባር ነበርኩ። ከሽራሮ ግንባር ጀነራል ከማል ወደ ኤርትራ ከዳ ሲባል ሁላችንም በቁጭት በግነናል። ሰሞኑን የተሰማኝ ስሜት ግን ያኔ ከተሰማኝ ስሜትም የሚያበሽቅ ነው። እስኪ አሁን ይህን ድርጊት በተራ ወታደርና በአጠቃላይ በመከላከያ ሰራዊቱ ላይ የሚኖረውን መጥፎ ምስል አስበው። ሀገር ብትከዳም ለትግል እስከሆነ ድረስ ችግር የለውም የሚል እኮ ነው አለኝ። ይህ ዘመኑን በሙሉ ውትድርና ላይ ያሳለፈው ወዳጅ የጠቅላይ ሚኒስትሩን ንግግርና የኦነግን መግለጫ ሲሰማ ምን እንዳለ አላውቅም። ይሁን እንጂ አደገኛ መልእክት እንዳለው መካድ አይቻልም። በተለይ በማህበረሰቡ ውስጥ የሚፈጥረው ስሜት ምንድነው የሚለው ጥያቄ በትንሹ የሚታለፍ አይደለም። ጠቅላይ ሚኒስትሩ በታማኝነትና በቅንነት አገለግላለሁ ብለው ኢንሳ ላይ ከተሾሙ በኋላ ይህንን ድርጊት መፈጸማቸውን ዛሬ ከተሰማ መጋቢት 24 2010 ጠቅላይ ሚኒስትሩ ሲሆኑ በታማኝነትና በቅንነት ሕዝብን ለማገልገል ቃል እገባለሁ ያሉትን ነገር እንዴት እናምናቸዋለን? አሁን የእርሳቸውን መንግሥት እየሰለሉ ለጠላት መረጃ የሚያቀብሉ ሰዎችን በምን ሞራል ሊከሷቸው ይችላሉ? በጣም በርካታ ጉዳዮችን ማንሳት ይቻላል። ነጥቦችን መገጣጠም። የሲኤንኤኑ ፎርድ ዘካሪያ The Future of Freedom and Illiberal Democracy የሚል መጽሐፍ አለው። ትንታኔዎቹን ገጣጥሞ አንድን ጉዳይ ለማጠቃለል ሲል "Connecting the Dots" ይላል። እኛም በፋሪድ ሕግ ከላይ የጠቃቀስናቸውን ጉዳዮች ይዘን ነጥቦችን ለመገጣጠም ወደ ኋላ እንመለስ። አምና ከሸገር ሬዲዮ ጋር ቆይታ ያደረጉት ጠቅላይ ሚኒስትሩ በባድመ ጦርነት ስለሞቱባቸው ጓዶች አንስተዋል። እርሳቸውና ሌሎች ከአዲስ አበባ የሄዱ ባልደረቦቻቸው አንዲት ጥላ ስር እንደተቀመጡ፣ ስራቸውም የሬዲዮ ጠለፋ እንደነበር፣ በመሃል በጀነራል ሳሞራ የኑስ ያኔ ኮሎኔሉ ተጠርተው እርሱ ወዳለበት አካባቢ እየሄዱ እያለ ሻዕቢያ የሬዲዮ ጠለፋ ቡድኑን በመደገፍ እንደጨረሰው ተናግረዋል። እዚህ ጋር አንድ ነጥብ እናንሳ። ጠቅላይ ሚኒስትሩ አብይ በወቅቱ የዚያች የሬዲዮ ጠለፋ ቡድን አባል ቢሆኑም የቡድኑ መሪ ግን አይደሉም። በቦታው ከነበረ ሰው በሚገባ እንዳረጋገጥኩት የቡድኑ መሪ ማይክል የሚባል ከሟቾቹ ውስጥ የነበረ ወጣት ነው። የአሁኑ ጠቅላይ ሚኒስትር ያኔ ስራቸው ኦፕሬተርነት ነበር። የተጠለሉበት ቦታም ፍጹም ምስጢራዊ ነበር። ታዲያ እንዴት በዚያች ምስጢራዊ ቦታ ላይ ጥቃት ሊደርስ ቻለ? አለቃቸው ማይክል እያለ ከሳሞራ ጋር የሚያገናኝ ምን ነገር ተገኘ? ጠቅላይ ሚኒስትሩ ከተሾሙ በኋላ የኤርትራን ጉዳይ የሚመሩ የደህንነት መስሪያ ቤቱ አመራሮች ታስረዋል። ከክሶቻቸው መካከልም ኤርትራን ሰልላቸዋል የሚል ይገኝበታል። ይህንንም ከላይኛው ነጥብ ጋር ብናገጣጥመው ጭካኔ ይሆናል። የአገሩ ፓርላማ እርሳቸውንም ጠቅላይ ሚኒስትሩ ያደረገ ጠላት አድርጎ በይፋ የተቀበላትን አገር መሰል የደህንነት መስሪያ ቤቱ ኃላፊነት እንጂ ወንጀል የሚሆነው እንዴት ነው? ኤርትራ በነ ጀነራል ጣመ ጎይቶምና በነ ኮሎኔል ፍጹም የሚመራ East Africa Operation Directorate የሚባል ኢትዮጵያን የሚሰልልና በጸረ ኢትዮጵያ ላይ የሚሰራ ክፍል አላት። ይህንን ክፍል የሚያዙት የደህንነት ሰዎች ግን በአቶ ኢሳያስ መንግስት ሊታሰሩ ይቅርና ተቋሙ አሁንም ስራውን አላቆምም። ዋነኛ ስራቸው በዚህ መስሪያ ቤት የሚታቀድን ሴራ ማክሸፍና እነሱንም መሰለል የሆነው የኢትዮጵያ ደህንነት ሰዎች ግን ኤርትራ ላይ ሰላይ በማስገባት በሚል ተከሰሱ። ምርጫ ሲደርስ ሰዎችን ያስሩና ያንገላቱ የነበሩ ሰዎች ግን ዛሬም ሹመት እንዳበራላቸው አሉ። ሳውዲ አረቢያን የሰለለ ኢራናዊ፣ አሜሪካን የሰለለም ሩሲያዊ፣ አረቦችን የሰለለ እስራኤላዊም በሀገሩ መንግሥት ሲከሰስ ሰምቼም አላውቅም። ይህንን ነጥብ ከገጣጠምነው ግን ጠቅላይ ሚኒስትር አብይ ለኤርትራ ውለታቸውን እየከፈሉ ይሆን የሚል ጥያቄ እንድናነሳ ያደርጋል። ሌባ ፓርላማ። የወንጀል ሕጉ በ1996 ዓ.ም የወጣው አንድ ኢትዮጵያዊ ለውጭ አገር ዜጋ፣ ድርጅት፣ መንግሥት አሊያም ለየትኛውም ጠላት ተብሎ ለተፈረጀ አካል መንግሥታዊና ሀገራዊ ምስጢርን አሳልፎ መስጠትን እንደ ብሔራዊ አገር ክህደት ይወስደዋል። በአንቀጽ 49 ላይ ደግሞ የተለየ ትርጓሜ አለው። ማንኛውም ኢትዮጵያዊ የሆነ ወይም የኢትዮጵያ ጥቅም እንዲያስከብር አደራ የተጣለበት ሰው አስቦ የኢትዮጵያን ጥቅም ለማስጠበቅ በምስጢር እንዲጠብቅና እንዳይገልጽ የተደረገውን ምስጢር ሰነድ የመላላክ ጉዳይ ወይም አንድ ውሳኔ ለሕዝብ ወይም ለውጭ አገር መንግሥት፣ የፖለቲካ ድርጅት የገለጸ፣ አሳልፎ የሰጠ፣ ወሬውን ያስተላለፈ እንደሆነ እስከ 4-5 ዓመት እንደሚያስቀጣ ይደነግጋል። የወንጀል ሕጉ ከዚህም በላይ የተዘረዘሩ ወንጀሎችና ቅጣቶች አሉበት። ጠቅላይ ሚኒስትሩ ቢያንስ ይህንን አንቀጽ እንደተላለፉት እርሳቸውም አምነዋል። ይህ ደግሞ ምናልባት አሁን የአገሪቱ ፖለቲካ ኃይል በብሔርተኞች ስለተወጠረ እንዲህ ያለ ብሔራዊ አጀንዳ ወደ ጎን ተብሎ የቆየ ይመስላል። ይሁን እንጂ ነገርየው ፍጹም አደገኛና ከሕጋዊ ተጠያቂነትም የማያስመልጥ ነው። ተጠያቂ የሚሆኑት ግን ጠቅላይ ሚኒስትሩ ብቻ አይመስሉኝም። ይህንን ወንጀል እንደሰሩ በአደባባይ እየተናገሩ ዝም ያሉት ፓርላማና ድርጅታቸው ኢህአዴግም አይድኑም። ልብ እንበል። ይህንን ሕግ ያጸደቀውም ሆነ ጠቅላይ ሚኒስትሩን የሾማቸው ይሄው ኢህአዴግ ተመርጫለሁ ብሎ የመሰረተው ፓርላማ ነው። ይሁን እንጂ ራሱ ያወጣው ሕግ ተጥሶ ወንጀል ሲፈጽም እንደተፈጸመ ባለ ጉዳይ ሲያምኑ አይቶ እንዳላየ አልፏል። ከላይ ያነሳነው የዶናልድ ትራምፕ ማሳያ በቂ ምሳሌ ነው። እርሳቸው የአገራቸውን ብሔራዊ ጥቅም አሳልፈው እንደሰጡ ስለተጠራጠሩ ነው የአገሪቱ ምክር ቤት ስልጣናቸውን ሊያሳጣ የሚችል ውሳኔ ላይ ያሳለፈባቸው። ጠቅላይ ሚኒስትሩ አብይ ይህንን ጉዳይ እንደፈጸሙ ለሁለት ባላንጣ ድርጅቶች እኩል መረጃ በማቀበል የድርጅታችንን ሕልውና አደጋ ላይ በማድረስና በታማኝነት አገልግያለሁ ብለው የገቡበትን መስሪያ ቤት በመጠቀም መረጃ በማቀበል ስላመኑ ቢያንስ ማብራሪያ መጠየቅ ነበረበት። ይሁን እንጂ ጠቅላይ ሚኒስትሩ እርሳቸው ፓርላማውን ሌባ እንደሆነ በመናገራቸው ለዚህ የሚሆን ሞራል ሊኖረው አይችልም። ከሳምንታት በፊት በምክር ቤቱ ሪፖርት ያቀረቡት ጠቅላይ ሚኒስትሩ የሰረቀ ሁሉ እንሰር ብንል ማንም አይተርፍም፣ እዚህ ያላችሁ የምክር ቤት አባላት ጭምር በማለት የፓርላማውን አባላት ሲከሱ ዝም ያለ አባል እርሳቸው ፈጽሜዋለሁ ስለሚሉት ወንጀል ሊጠይቅ አይችልም። በአሁኑ ወቅት ኢትዮጵያ ውስጥ ሕግ እያወጣ ያለው አካልም ይህ ፓርላማ ነው። ስለዚህ በራሱ ተጠያቂ ይሆናል እንጂ ጠያቂ የመሆን ሞራል አይኖረውም። ሁለተኛው ተጠያቂ ኢህአዴግ ነው። ከህወሓት እስከ ደኢህዴን፣ ከአዴፓ እስከ ኦዴፓ መርጠው ሊቀመንበርና የአገር መሪ ያደረጓቸው ሰው ይህንን ጉዳይ እንደፈጸሙ እያወቁ በመሾማቸው ወይም ከተሾሙ በኋላ እርሳቸው አድርጌዋለሁ ብለው እያመኑም ጭምር እንዲጠየቁ ባለማድረጋቸው ይጠየቃሉ።
ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።